ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምቷል። በኢንዶኔዥያ የ99 ህጻናት ሞት ከተሰማ በኋላ የሳል መከላከያ የሆኑትን ሲሮፕ መድኃኒት ታገደ። የአማራ ብሔር ተወላጅ የሆኑ የዶምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ውሳኔ ተሰጠ። ዩክሬን ከ230 በላይ የኢራን ሰራሽ ድሮኖችን መታ መጣሏን አስታወቀች።
እነዚህና ሌሎችን በዝርዝር እናሰማችኋለን። ይህ ኢትዮ ሚረር ነው። አብራችሁን ቆዩ።
ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምቷል። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክስ ዝግጅት ምክንያት ተራዝሞ የነበረው የሰላም ንግግር ከዛሬ 4 ቀናት በኋላ ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ ሊካሄድ መሆኑን ተሰምቷል። የኢትዮጵያው ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግር ለማድረግ ለጥቅምት 14 2015 ዓ.ም ቀን መቁረጡን ገልጸዋል። አምባሳደር ሬድዋን በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናቸውን በድጋሜ አረጋግጠውልናል ብለዋል። ነገር ግን መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታ ይገልጻል ሲሉ አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረገው የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት አፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ በደቡብ አፍሪካ ፕሬዝዳንት እንደሚመራ መግለጹ አይዘነጋም። የአማራ ብሔር ተወላጅ የሆኑ የዶምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ውሳኔ ተሰጠ። የቅጣት ውሳኔውን የሰጠው የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ቅጣቱ ውሳኔ የተወሰነባቸው ተከሳሾች ከሊፋ አብዱራህማን፣ ዮሴፍ ጀረታ፣ ጋዲሳ ገለቱ፣ ነቢዩ በባከር እና ናስር መሐመድ ይባላሉ። ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የዶምቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላቱ ጋር በመሆን ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቤ ሕግ ባቀረበው ክስ አመላክቶ ነበር። በዚህም ክስ ላይ ረሱቅ አብደላ የተባለው 16ኛ ተከሳሽ በሚያሽከረክረውና ሐምዲ አርቡሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 ዓ.ም የአማራ ብሔር ተወላጅ የሆኑ ተማሪዎች ሞንሞን በላይ፣ ተማሪ ጤና ዓለም ሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ ያለው እና የአካባቢው ነዋሪ የሆነችው ተማሪ ትዕግስት መሳይን እንዲሁም በውል ያልተለዩ ሌሎች ሴቶችንም በዶምቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበር አቃቢ ሕግ ዘርዝሯል። በስምምነታቸው መሰረት ተማሪዎችን በተሳፈሩበት መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂምና ናስር መሐመድ፣ ዮሴፍ ጀረታ፣ አወሉ ጅብሪል፣ ነቢዩ ባቤሰር፣ ጋዲሳ ገለቱ የተባሉት ተከሳሾች ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎች በመለየት ከመኪናው አስወርዶ ወስዶ በጫካ ውስጥ ማገታቸውን አቃቢ ሕግ በክሱ ገልጿል። የመኪናው ሾፌርና ረዳት ጉዳዩን ለጸጥታ አካላት ሳያሳውቁ መቅረታቸውን በክሱ አመላክቷል። ተከሳሾችም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 ዓ.ም በ1996 ዓ.ም የወጣውን ወንጀል ሕግ አንቀጽ 32 1 ሀን እና አንቀጽ 35 38 እንዲሁም የጸረ ሽብር አዋጅ ቁጥር 652 ህዝባር 2001 አንቀጽ 3 ህዝባር 3 ድንጋጌን በመተላለፍ ክስ ቀርቦባቸው ነበር። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ ወንጀል መፈጸማቸውን ያስረዱልኛል ያለውን የሰነድና የሰው ምስክር አቅርቦ ማሰማቱ የታወሰ ሲሆን፣ ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱት አንቀጽ አንደኛ ከሊፋ አብዱራህማን፣ ዮሴፍ ጃለታ፣ ጋዲሳ ገለቱና ነብዩ በባከር እና ናስር መሐመድ የተባሉ አምስቱ ተከሳሾች በመጋቢት 9 ቀን 2014 ዓ.ም በነበረ ቀጠሮ እንዲከላከሉ ብይን ሰጥቶ ነበር። አብሯቸው ተከሰው የነበሩ ሌሎች ሶስት ተከሳሾች ማለትም ጌታቸው ዮናስ፣ አብደሳ ፋፋ እና ተፋሪ ኒካ የተባሉ ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል በነፃ ማሰናበቱ ይታወሳል። እንዲከላከሉ ብይን የተሰጠባቸው አምስት ተከሳሾችን በተለያዩ ቀናት የመከላከያ ማስረጃ አቅርበው አሰምተዋል። ተከሳሾቹ ቀደም ሲል የተከሰሱበትን የጸረ ሽብር አዋጅ ቁጥር 652 ህዝባር 2001 አንቀጽ 3 ህዝባር 3 ድንጋጌ ተቀይሮ በተሻሻለው በጸረ ሽብር አዋጅ ቁጥር 1176 ህዝባር 2012 አንቀጽ 3 ንዑስ ቁጥር 1 ህዝባር ሀ መሰረት በነሐሴ 19 ቀን 2014 ዓ.ም በነበረ ቀጠሮ መከላከል አለመቻላቸውን ገልጾ በአንድ ዳኛ የሀሳብ ልዩነት በሁለት ዳኞች አብላጫ ድምፅ የጥፋተኝነት ፍርድ ተላልፎባቸዋል። ይሁንና አንደኛው ዳኛ አምስተኛና ስድስተኛ እና ስምንተኛ ተከሳሽ ባቀረቡት የመከላከያ ማስረጃ የተከላከሉ መሆኑን ጠቅሶ ጥፋተኛ ሊባሉ አይገባም ሲል የሀሳብ ልዩነት እንዳለው ለችሎት ገልጾ ነበር። ተከሳሾቹ በቅጣት ማቅለያነት ያቀረቡት አራት የቅጣት ማቅለያ አስተያየት ማለትም የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸውና ከበጎ አድራጎትና ማህበራዊ እንቅስቃሴ ያበረከቱትን አስተዋጽኦ በማቅለያነት ተይዞላቸዋል። በተከሳሽ አቃቢ ሕግ በኩል ወንጀሉ በቡድንና በጭካኔ የተሞላ ድርጊቶችን የተፈጸመ ነው ሲል ያቀረበውን የቅጣት ማክበጃ ፍርድ ቤቱ ይዞለታል። በዚሁ መሰረት ተከሳሾቹ ጥፋተኛ በተባሉበት አንቀጽ እጃቸው ከተያዘበት ጊዜ ጀምሮ የሚታሰብ በ11 ዓመት ጽኑ እስራት እንዲቀጡ ተወስኗል። በኢንዶኔዥያ የ99 ህጻናት ሞት ከተሰማ በኋላ የሳል መከላከያ የሆኑትን ሲሮፕ መድኃኒት ታገደ። በኢንዶኔዥያ ወደ 100 የሚጠጉ ህጻናት ሞት መመዝገቡን ተከትሎ ሀገሪቱ ሁሉንም የሲሮፕ እና ፈሳሽ መድኃኒቶችን ሽያጭ እንዲቆም ለማድረግ ተገዳለች። በጋምቢያ የሳል ሽሮፕ የወሰዱ ወደ 70 የሚጠጉ ህጻናት ሞት ከተነገረ ከሳምንታት በኋላ ክስተቱ በኢንዶኔዥያ አጋጥሟል። የኢንዶኔዥያ አንዳንድ የሽሮፕ መድኃኒቶች የያዙ ንጥረ ነገሮች አጣዳፊ የኩላሊት ጉዳት ከማስከተልም ጋር የተገናኙ መሆኑን በመግለጽ በተያዘው ዓመት የተመዘገበው የህፃናት ሞት ምክንያት መሆኑን ገልጻለች። መድኃኒቱ ከውጭ ወይም ከሀገር ውስጥ ተመርቶ ስለመሆኑ ግን የተብራራ መረጃ አልቀረበም። በዛሬው ዕለት የኢንዶኔዥያ ጤና ባለስልጣናት ወደ 200 የሚጠጉ ህጻናት ላይ አጣዳፊ የኩላሊት ጉዳት መኖሩን የሚያሳይ ሪፖርት መቅረቡን በመግለጽ አብዛኞቹ ከ5 ዓመት በታች እንደሆኑ አስታውቋል። በተያዘው ወር መጀመሪያ ላይ የጤና ድርጅት WHO በጋምቢያ ወደ 70 የሚጠጉ ህጻናት ሞት ጋር በተያያዘ አራት ሳል ሽሮፕ ላይ ዓለም አቀፍ ማስጠንቀቂያ ማውጣቱ ይታወሳል። የኢንዶኔዥያ ባለስልጣናት እስካሁን ድረስ ከታመሙት ህጻናት ጋር የተገናኙትን የሲሮፕ መድኃኒት የምርት ስም ወይም አይነቶችን አልገለጹም። ይልቁንም ሁሉም የሽሮፕና ፈሳሽ መድኃኒቶች ሽያጭ እና ማዘዣ ለጊዜው ታግዷል ብለዋል።
ዩክሬን ከ230 በላይ የኢራን ሰራሽ ድሮኖችን መታ መጣሏን አስታወቀች። ዩክሬን ከ200 በላይ የኢራን ሰራሽ ድሮኖችን መታ መጣሏን አስታውቃለች። የሩሲያ ዩክሬን ጦርነት ከተጀመረ 8 ወራት የሞሉት ሲሆን የጦርነቱ ሁኔታ በየጊዜው እየተቀያየረ አዲስ ክስተቶችን እያስተናገደ ቀጥሏል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ኢራን ሰራሽ የሆኑት ከ233 በላይ ለሩሲያ የተሰጡ ሰው አልባ አውሮፕላኖች ወይም ድሮኖች ተመተው መውደቃቸውን ተናግሯል። ሩሲያ እንደዚህ ኢራን ሰራሽ ድሮኖችን በመጠቀም የዩክሬንን መሰረተ ልማቶች እያወደመችበት እንደሆነ የተናገሩት ፕሬዝዳንት ዘለንስኪ በዛሬው ዕለት ብቻ 10 ድሮኖች መትተው መጣላቸውን አክለዋል። ሩሲያ በተለይም የዩክሬን ዋና ዋና መሰረተ ልማቶችን እያወደመች እንደሆነ የገለጹት ፕሬዝዳንቱ በተለይ ከ30% በላይ የሚሆኑ የዩክሬን የኃይል ማመንጫ ጣቢያዎችን ከጥቅም ውጪ መሆናቸውን ገልጸዋል። በዚህም መሰረት የዩክሬን ዋና ዋና ከተሞች ከኃይል አቅርቦት ውጪ ሆነዋል የተባለ ሲሆን ከተሞቹን መልሶ የኃይል አቅርቦት እንዲያገኙ ከፍተኛ ወጪ እየጠየቁ እንደሆነም ፕሬዝዳንቱ አክለዋል። ክሪሚያን ከተቀረው የሩሲያ ክፍል ጋር ለማስተሳሰር የሚውል ድልድይ በዩክሬን ተመቶብኛል ያለችው ሞስኮ በ10 ቀናት ውስጥ ከ190 በላይ የአየር ላይ ጥቃቶችን በዩክሬን ላይ አድርጋለች ተብሏል። ሩሲያ በአጠቃላይ በ16 የዩክሬን ግዛቶች ላይ ሚሳኤል፣ የድሮንና ሌሎች ጥቃቶችን ስትሰነዝራለች የተባለ ሲሆን ኢራን ሰራሽ ድሮኖችን ዋነኛው የጥቃቱ መፈጸሚያ እንደሆኑ ዩክሬን አስታውቃለች። ዩክሬን ከዚህ ልማት ውድመት በተጨማሪም 70 ንጹሐን ዜጎቿ እንደተገደሉባት ያስታወቀች ሲሆን ኢራን ለሩሲያ የጦር መሳሪያ ድጋፍ አድርጋለች ስትልም ክስ አቅርባለች። ኢራን በበኩሏ ለሩሲያ ሰው አልባ አውሮፕላን እንዳልሰጠች ብትገልጽም በትላንትናው ዕለት ሚሳኤል ለመስጠት ከሩሲያ ጋር ስምምነት መፈጸሟን ዓለም አቀፍ ዘገባዎች ጠቁመዋል።